ሩታ ለምንድን ነው ፍቅርዬ ላይ ብቻ የምትበረታው? እሷ እንደፈለገች ስትወጣና ስትገባ የራሷን ስሜት ስታከብር ከርማ አሁን መታ በቤቱ ፈላጭ ቆራጭ እኔ ካልሆንኩ የምትለው እሷ ማን ስለሆነች ነው? እሷ ባል እንደሌላት፣ ቤት ውስጥ ወንድ እንደሌለ የፈለገችውን ወንድ ይዛ ስትመጣ፣ የፈለገችውን ስታደርግ፣ የራሷን ስሜት ስታከብር፣ እሱ አንድ ነገር ሲናገራት ሲቆጣት እኔ ነኝ የምጎዳው፣ እናንተ አልገባችሁ፣ እናንተ አትረዱኝም ብለሽ ታለቃቅሻለሽ። እንዴት ነው የምንረዳሽ ሩታ? ለምንድን ነው የእሱን ስሜት የማታከብሪለት? አንቺ እኮ የፈለግሽውን ስታደርጊ የፈለግሽውን ስታመጪ እኮ ምንም አላለሽም አብርሽ። እሱ እንደዚህ ሲሆን አንቺ የሚደብርሽ ለምንድን ነው? እሱም እንደሚደብረው እንደሚሰማው የማይገባሽ ለምንድን ነው? ሲጀምር እኮ ቤተሰቦች ፍቅርዬ ላይ መጮህ መብት የላትም። ፍቅርዬን ውጪልኝ የማለት መብት የላትም። አብርሽ ነው ይዟት የመጣው አይደል እንዴ? ባለቤቷ ማን ነው? አብርሽ ነው። እሷ መናገር ያለባት አብርሽን ነው። መቆጣት መሳደብ ካለባትም አብርሽን ነው። መጮህም ካለባት አብርሽ ላይ ነው መጮህ ያለባት አይደል እንዴ? ቤተሰቦች የራሳችሁን ሰው ነው የምታስተካክሉት፣ የራሳችሁን ሰው ነው የምትቆጡት እኮ። እሷ ዘላ ፍቅርዬ ላይ የምትወጣው ለምንድን ነው? እሷ ዳኒን ስታመጣ ከዳኒ ጋር እንደፈለገች ቤት ውስጥ ስትሆን አብርሽ መች ተናገራት? ዳኒን መች መጥቶ ውጣልኝ ከቤት ያለው? እንደ ሩታ አይነት ሰው ቢሆን ኖሮ አብርሽ እኮ ዳኒን መጥቶ ያባረው ነበር። እሷ እንደፈለገች እኮ ከቤቱ ወጥታ የትም ስትኖር እኮ ከጎኑ የነበረችው አለሁልህ ስትለው የነበረችው እኮ ፍቅርዬ ናት። አብርሽን ብቻዋን ጥላ ከቤት ወጥታ መሄዷ ብቻ ሳያንስ እኮ ቤተሰቦች ወረቀት አምጥታ እኮ ጥላበት ስትሄድ ላገኛ አልፈልግም ብላ እኮ ባይተዋር ስታደርገው ማንም እንደማይረዳው ማንም እንደሌለው ሰው አድርጋ ትታው ስትሄድ እኮ ከጎኑ የነበረችው ፍቅርዬ ናት። አለሁልህ ምንድን ነው የተፈጠረው እስኪ አስረዳኝ ብላ እንዲያስረዳት የጠየቀችው እኮ ፍቅርዬ ናት። ሩታ ማድረግ የነበረባትን ሩታ ሚስቱ እስከሆነች ድረስ ከሷ በላይ ከፍቅርዬ በላይ ነበር መንከባከብ የነበረባት። ምንም መጣላት ይኖራል፣ መኮራረፍ ይኖራል። ነገር ግን ያንቺ ባሰ፣ ያንቺ ከፋ። እንዴት ነው የእነ አብርሽ በደል የሚታየን? እንዴት ነው የእነ አብርሽ ጥፋት የሚታየን? አንቺ እያደረግሽ ካለሽው አንጻር እኮ የእነ አብርሽ ጥፋት ምንም ነው ሩታ። አንቺ የራስሽን ስሜት ነው እያከበርሽ ያለሽው፣ የራስሽን ነገር ነው እያስቀደምሽ ያለሽው። ራስ ወዳድ እየሆንሽ ነው ካልታወቀሽ። ስለዚህ ፍቅርዬን ማባረር አልነበረብሽም። ማፈር ነው ያለብሽ። አሁን ባደረግሽው ስራ ማፈር ነው ያለብሽ። ፍቅርዬን በመናገርሽ ማፈር ነው ያለብሽ። ውጪልኝ ቤቴ ነው ምናምን ብለሽ በተናገርሽው ቃላቶች ማፈር ነው ያለብሽ ሩታ። ቤትሽ እንደሆነ የምታምኚ ቢሆን እኮ ያኔ ትተሽው አትሄጂም ነበር። ብቻውን እኮ ባይተዋር አታረጊውም ነበር። ፍቅርዬ ጥቅም ፍለጋ አይደለም የመጣችው። ጥቅም ብትፈልግ ኖሮ ያኔ ጥላው አትሄድም ነበር። ጥቅም ፈልጎ የመጣ እቃ ፈልጎ የመጣ ማን እንደሆነ ከሁኔታው አይተን የምንረዳው ነው አይደል እንዴ ቤተሰቦች? ከተግባራቸው የፍቅር ሁኔታና የሩታ ፍቅር ሰማይና ምድር ነው። ሩታ እያደረገች ያለችው ግልጽ የሆነ ነገር ነው። አይን ያወጣ ነገር ነው። በቃ እሷ ለጥቅም ብላ ቤቱ እንደተመለሰች ነው የሚያስታውቀው። በቅናትና ንብረት ፍለጋ እንደተመለሰች ነው የሚያስታውቀው። እንዲመታሽ ፈልገሽ አብርሽ መቶኛል፣ ደብድቦኛል ብለሽ ፍርድ ቤት ሄደሽ ልትከሹ። እንደ ዳኒ አይነት ሰው ቢሆን ኖሮ፣ በጠል የሚያምን ሰው ቢሆን ኖሮ ይሄኔ መቷታል ልጅቷን። ሴት ልጅ የነካ ግልጽ ነው፣ በእኛ ሀገር ሕግ ይታሰራል፣ ንብረታ ይፋታሉ፣ ንብረታቸው ከሱ ይልቅ ለሷ ተጨምሮ ይሰጣታል። ስለመታት ስለደበደባት ይቀጣል፣ የገንዘብ ካሳ አለው። ይህንን የፈለገችው እኮ ሩታ በግልጽ እያሳየች ነው ያለችው።
ያልወፈረችባችሁ ነስኪ የምር ቆይ እስኪ
እንዲህ እያልክ እንዲህ እያልክ ሰውነት ያለቀ።
እንደዚህ እያጫወታት እንደዚህ በእውነት እያሳሳቃት እንዴት ነው አሁን እቺ ልጅ ለጥቅም ነው የመጣችው ማለት የምንችለው? ቤተሰቦች ከፍቅርዬ ነገር ፍቅርዬ ከምታደርገው ከምትሆነው ሁኔታ እንዴት ነው እቺ ልጅ ለጥቅም ነው የመጣችው ብለን እንድንል እኮ የሚያደርግ ምንም ነገር የለም። እንዴት መፍረድ እንችላለን? አንችልም። ልጅቷ በእውነት እውነተኛ ስሜቷን ነው እያሳየች ነው ያለችው። እውነተኛ ፈገግታዋን ነው እያሳየች ነው ያለችው። እውነተኛ ልቧን ነው እያሳየች ነው ያለችው። አሁን ይሄ እኔ የምፈራው ይሄ ልቧ ይሄ ፈገግታዋ እንዳይሰበር ነው። መግባት ያልነበረበት ሰው እዚህ ነገር ውስጥ መግባት ያልነበረበት ሰው አስገብታችሁ እንደገና ሰው እንዲሰበር፣ ልቡ እንዲሰበር፣ ልቡ እንዲያዝን ባታደርጉ መልካም ነው ባይ ነኝ። ትጫወታላችሁ፣ ልታስቀዱ ነው ቤተሰቦች፣ እያስቀዱ ነው። እንዴ ተው እንጂ አብርሽ።
ትላንትና ጽጌ ላካት።
እኔ አላኳትም። እኔ ማንንም ልኬም አላውቅም ሲጀመር ማለት ነው።
ጽጌ ላካት ከሜሮን ጋር እየተደዋወልክ ነው።
የፈለገውን ቢልክ የፈለገውን አብርሽ ቢልክ የፈለገውን ቢያደርግ እኮ ሩታ እዚህ ጋር ምንም የሚያስጨንቃት ነገር ሊኖር አይገባም። እሷ ጥላ ሄዳለች አይደል እንዴ? ጥላው ሄዳ አሁን እንዴት ነው ቤቱ ተመልሳ መታ እንዴት እንደዚህ ታደርጋለህ? እንደተጎዳ ሰው፣ ልቡ እንደተሰበረ ሰው፣ እንዳዘነ ሰው ለመሆን የምትሞክረው እንዴ? እንዴት እንደዚህ ይቻላል እንዴ? ቤተሰቦች እሱ የፈለገውን ማድረግ ይችላል እኮ። ያኔ ብቻውን ጥላ በሄደችበት ሰዓት ማንም አብሮት በሌለበት ሰዓት አብሮት የነበሩትን ሴቶች እንዴት ነው አሁን አንቺ ስለመጣሽ ዝም ብሎ የሚያባራቸው? ነገ ተነስተሽ ብትሄጂስ? ይሄ ዳኒ ተብዬው ጋር ነገ ብትወጪስ? አንቺ ዳኒን እንደፈለግሽ አምጥተሽ ቤቱ ልታኖሪው ነው? እሱ ነው አላማሽ? እነ ጽጌን እነ ፍቅርዬን አባሯቸው፣ ከዛ አንቺ ከዳኒ ጋር ልትኖሪ።
የኔን ነገር እኔን የሚናገሩበት መስመር አለፍ ካለ እኔ እንደምናደድ ስለምታውቅ ሆን ብለህ ታመጣቸዋለህ።
ለምን መጣሽ? እንደዛ ከሆነ ለምን መጣሽ? በቃ አሻፈረኝ ብለሽ አይደል እንዴ ሄድሽው? ትተሽው አይደል እንዴ ሩታ ሄድሽ? የአንቺን መስመር እንዳያልፉት አንቺ በቃ አልፈልግም ብለሽ አይደል ወጥተሻል። በቃ መስመርሽን ለማስጠበቅ ነው፣ ድንበርሽን ለማስጠበቅ አይደል? ከመግባባት ይልቅ ከተነጋግሮ ከመስማማት ይልቅ ተጣልተው በሩቅ ሆኖ ነገሮችን መቋጨት ነው የፈለግሽው አንቺ። ያን የሚፈልግ ሰው ደግሞ ተናዶ ቤት ተመልሶ መጥቶ የኔ ስሜት የሚረግጥ ሰው ምናምን፣ ይሄ እኮ የማይሆን ነገር ነው ሩታ ተይ እንጂ።
ስለዚህ በቃ ብቻችንን ማውራት ከቻለን አብረን እናወራለን። እሷ እዚህ ውስጥ
በመጀመሪያ no
አያችሁ አብርሽ ንግግሩን ይዩት። ብቻችንን ማውራት ካለብን እንደዚህ ነበር ማድረግ የነበረባት ሩታ። አያችሁ የትልቅ ሰው ነገር በእውነት ሩታ አሁንም ቢሆን እያሳየችን ያለችው በመግባባት እንደማታመን ነው። በቃ ቀደምም ብያችኋለሁ። መጮህ ያለባት መናገር ያለባት የራሷ ሰው ላይ ነው አይደል? መናደድ ያለባት የራሷ ሰው ላይ ነው። ስለዚህ አሁን ፍቅርዬ ማስደበር የለባትም። እዚህ ጋር ፍቅር አብሮ ነበረች፣ ብዙ ነገር አብሮ አሳልፈዋል። አንድ ሳምንትም ይሁን ሁለት ሳምንትም ይሁን ብቻ አብሮ አሳልፈዋል፣ ጊዜ መልካም ጊዜ አሳልፈዋል። ስለዚህ ለሷ respect ያስፈልጋታል። በቃ ግዴታ ማክበር መቻል አለባት ሩታ ራሱ ማለት ነው። አይደለም አብርሽ፣ ሩታ ራሱ። አሁን አብርሽ ምንድነው የሚታይበት እዚህ ጋር? ፍቅርዬን አክብሯት ነው አይደል? ፍቅርዬ እንዳይደብራት ብሎ ነው። መነጋገር ካለብን ለሁለት እንነጋገራለን። በቃ በችግሩ የሚያምን ሰው አሁን ለሁለት ተነጋግሮ ቢያወሩ መልካም ነው። ይሄ የባለትዳር መገለጫው ነው። ፍቅርዬን ለማስቀየም ከመቸኮል ይልቅ በቃ አብርሽ ለማስቀየም ብትሞክር፣ አብርሽም እሷ ማስተካከል ያለባትን ነገር በጓዳ ነው የሚነግራት አይደል?
አይ እኔ ካንተ ጋር ማወራው ጉዳይ የለኝም።
ነይ ፍቅር ትንሽ
እያወራሁ
አንቺ ከሱ ጋር የምታወሪው ጉዳይ ከሌለሽ ለምን መጣሽ ቤቱ? ቤተሰቦች ይኸውላችሁ፣ አሁን የሩታ ቤተሰቦች አላችሁ እዚህ ውስጥ እያያችሁት ነው ሁኔታዋን፣ የምታወራውን ነገር እዩት። ከአንተ ጋር ማወራው ጉዳይ የለኝም አለች። ስለዚህ እቺ ልጅ ምን ፈልጋ ነው ቤት የመጣችሁ? እንዴት ነው እናንተ የምታስቡት? እስኪ ሀሳባችሁን እስኪ ንገሩኝ። እንዴት ነው የምታስቡት? እንዴት ልታስቡ ትችላላችሁ? እቺ ልጅ አንተ ካንተ ጉዳይ የለኝም፣ አንተን ላወራክ አይደለም የመጣሁት አለችው። ስለዚህ ለምንድን ነው የመጣችሁ? ግልጽ የሆነ ነገር እኮ አትፍረድ ምናምን ትሉኛላችሁ። ይሄ መፍረድ አይደለም። በቃ እያደረገች ያለችው ግልጽ አይን ያወጣ ነገር እኮ። ለመነጋገር ካልፈለገች እሱን ፈልጋ አይደለም የመጣችሁ፣ እሷ ፈልጋ የመጣችሁ በአንድ አመት ውስጥ ያመጡትን የሰሩትን ነገር መካፈል ፈልጋ ነው። ይሄ ግልጽ የሆነ አማርኛ ነው። ቢመራችሁ ሟጡት።
መሰለኝ አይደለ እኮ።
እኮ እኔም እየሰማሁሽ ነው፣ ግን ደግሞ ስለዚህ ጉዳይ በእሷ ፊት ማውራት አይጠበቅብሽም።
ይኸውልህ እንድንጫ
በቃ ትክክል ነው በእውነት አብርሽ፣ እኔ እንጃ እያከበርኩ ነው። አጥፍተሃል፣ በጣም ብዙ ነገር ብዙ ጥፋት አጥፍተሃል። ነገር ግን ለዚች ልጅ respect፣ ለዚች ልጅ ክብር መኖርህ በቃ ደስ ብሎኛል በእውነት። የፈለገ ቢደብራት እኮ ሩታ፣ የፈለገ ቢሰማት ሩታ ፍቅርዬን አይደለም እዚህ ፊት ለፊት መናገር ያለባት። እዛው በጓዳ ገብቶ ፍቅርዬ ሳትሰማ እዛው ነው ማውራት ያለባቸው፣ እዛው ነው መጨረስ ያለባቸውን ጉዳይ መጨረስ ያለባቸው፣ መግደል ያለባቸውን። ዳኒን እንደፈለገች እሷ ስታደርገው እንደፈለገች ከሱ ጋር እዚህ ስትሽከረከር ትውልና አሁን ፍቅር ስትመጣ ነገሩ ይበረታባታል። ምንድነው ሀሳባቸው?
normal እኮ ነው። ምን ችግር አለ? አይደለም እሷ ይኸው ካሜራ ደቅና አይደል እያወራከኝ ያለው? It's okay። ምንም የምታካብድ ነገር ይሄ ማካበድ የሚያስፈልገው ነገር አይደለም። ሲቀጥል ደግሞ ሜሮንም እኮ
ይሄ እኮ ማካበድ ምናምን አይደለም ሩታ። በቃ ይሄ ሲጀምር ክብር የምታቂ ሰው ከሆንሽ በእውነት አንቺ እንዲደርስብሽ የማትፈልጊው ነገር እኮ ነው አሁን ፍቅርዬ ላይ እንዲደርስባት እያደረግሽ ያለሽው። አንቺ በፍቅር ቦታ ብትሆኝ ምንድን ነው የሚሰማሽ? በእውነት ተነስታ ትመታት ነበር እንዴ? በዚህ ሁኔታዋ ተነስታ ሩታ በፍቅር ቦታ ብትሆን ኖሮ ተነስታ እርግጠኛ ነኝ እስካሁን ድረስ አትጠብቃትም፣ ትመታት ነበር። ፍቅርዬ መረጋጋት ስለምትችልበት ነው እስካሁን ዝም ያለችው፣ መረጋጋት ስለምትችልበት ነው፣ መሀል መግባት ስላልፈለገች ነው። ራሳቸው ተነጋግሮ ይፍቱ በሚለው ነው ዝም ያለችው። እንዲህ ሩታ ግን እየሆነች ያለችው በቃ ሙሉ ለሙሉ ሌላ ነገር ፍለጋ፣ ጠል ፍለጋ ነው። አሁንም መጨቃጨቅ፣ መሳደብ
ተናግራለች አይደል እንዴ? ከእሷ ጋር እየተደዋወልክ ነበር። ለምን ትዋሻለህ?
አንድ ነገር ልንገርሽ፣ ሌላ ቦታ ነበረን።
እኔ ቆይ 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 እኔ አውርቼ አልጨረስኩም። አውርቼ ሺህ ዓመት እኮ አላወራም።
ምን ልታወሪ ነው? እሺ ከዚህ በላይ
ላውራክና ከዛ አንተን በተራ
ተደማመጡ አንዴ።
እኮ ማውራት ካለብሽ እዛው ነው ማውራት ያለብሽ ሩታ። ይሄ እኮ አሁን ብዙ ሰው ትዳር የሚፋታው፣ ብዙ ሰው ትዳሩን የሚተወው፣ ብዙ ሰው ከትዳሩ የሚለየው በዚህ ጉዳይ ነው። ችግራቸውን ሶስተኛ ወገን እንዲሰማላቸው ስለሚፈልጉ። እንዴ የራሳቸውን ችግር እኮ ራሳቸው ናቸው መፍታት ያለባቸው። ሶስተኛ ወገን ሲጀምር ችግር ፈቶ አያውቅም። በቃ ካወቀም ከ100% 10% ቢሳካላቸው ነው ሶስተኛ ወገን መሀል ገብቶ ነገሩን ለማስተካከል እንጂ ሁሉም ሶስተኛ ወገን የገባበት ነገር ይበላሻል። አሁን እሷ ሶስተኛ ወገን በአደባባይ ለምንድን ነው ነገሮችን የቤት ወሬ በአደባባይ ፍቅርዬ ፊት ማናገር የምትፈልገው? ለምንድን ነው ልጁን ማሸማቀቅ የምትፈልገው? ልጁን አሳብዳ ከቤት ዳኒና ሩታ የተነጋገሩት ነገር አለ። አብርሽን አሳብደውት ከዛ በኋላ ቤቱን ትቶ እንዲወጣላቸው በቃ ምንም ሳይነኩት አሳብደውት ብቻ አሁን በዚህ ሁኔታዋ በዚህ ንግግሯ ልጁን አሳብደው ከዛ እቃውን ልትወስድ ንብረቱን ሊካፈሉ ንብረቱን ሊበሉት ዳኒና ሩታ በቃ እንደዛ ነው እየሰራች ያለችው።
Thank you። በተራ አዳምጥሃለሁ።
ምን እሺ ላዳምጥሽ?
ተረጋጋ እኮ ተረጋጋ።
ተረጋግቼ እኮ ነው እያወራሁሽ ያለው። ኧረ በስመ አብ
ዝም ብለህ ስማት።
እያወራሁ ወደዚህ ወደዛ መንጎራደዱ አስፈላጊ አይደለም። መጀመሪያ ከኔ ጋር ያለውን ጉዳይ ጨርስ።
አይመስልህም?
አየሽ፣ አንቺ እንደዚህ ስትጩይ፣ እንደዚህ ስትንጎራደጂ ምናምን disrespect ስታደርጊ እንደዚህ ነው የሚሰማን እኛ። በእውነት በጣም ነው የሚያናደው። የአንቺ ሁኔታ ደግሞ ይብሳል። አሁን አብርሽ እኮ ምንም እያደረገ አይደለም፣ እየሰማሽ ነው። ግዴታ እየሰማሽ መሆኑን እኮ ለማሳየት አንቺ ማየት የለበትም።
እኔ እኮ ተናገርሽ እኮ፣ ከዚህ በኋላ ከእሱ ጋር ምንም አይነት ግንኙነትም ጉዳይም የለኝም ብለሻል። ስለዚህ በማያገባሽ ነገር ዝም ብለሽ ጥያቄ አታብዢ።
ያው ሊኖረኝም አይችልም። ነገር ግን እኔ ደግሞ ስናደድ በጣም እታገሳለሁ። ያ ነገር ደግሞ
አንቺ እኮ የምትናደጂው ሩታ በራስሽ ጥፋት እኮ ነው። ራስሽ እያመጣሽ ባለሽው መዘዝ እኮ ነው የምትናደጂው። ምን እናደርግኛ እንዴ? ምን ይደረግ? ተነገረሽ ተነገረሽ አልሰማልሽ፣ በራስሽ ጥፋት ነው ራስሽ የተናደድሽ ያለሽው። ራስሽ በቆፈርሽው ጉድጓድ እየገባሽ እንዴት ነው ሰው ሊመልስሽ የሚችለው? እንዴ እያወቅሽ እኮ ነው ነገሩን፣ እያወቅሽ እኮ ነው ባላወቀ የምትሆኚው። ለምንድን ነው?
ትዕግስቴ ሲያልቅ ከኔ የማይጠበቁ ቃላቶችን እንድናገር
ትዕግስት ማለት እንደዚህ ነው ሩታ። አንቺ እኮ እንደዚህ አልነበርሽም። በእውነት ስትታገሽ እኮ እንደዚህ አልነበረም። አንቺ ሲጀምር አንቺ ሁሌም ትዕግስተኛ ነበርሽ እኮ። እንደዚህ ነው ግን ትዕግስት? ኧረ ወገን እንዴ ትዕግስት እያወቅን እንጂ። ድጋሚ ቪዲዮሽን አታይም እንዴ ሩታ? ድጋሚ እስኪ ቪዲዮሽን እዩና ምን የሚያምረው ሰው እንደሆንሽ እወቂ ራስሽን። ትዕግስት የሚያምረው ሰው አይደለሽም፣ ጥል ያማረው ሰው ነሽ አንቺ።
ሰው ስለጠላኝ አልኖርምም አልሞትም። ገባ? የሰው መውደድ እኔ ሊያኖረኝ አይችልም። የሰው መጥላትም እኔ ሊያኖረኝ አይችልም።
አንድ ነገር ልንገርሽ አይደለ?
መጀመሪያ አዳምጠኝ።
ሩታ በቃ በዚህ ወር ውስጥ የራስሽን ስሜት የራስሽን ነገር ብቻ የማድረግና የማስፈጸም አላማ ላይ ነሽ መሰለኝ።
ተረጋጋ።
እኔ ለመከራከር አይደለም የመጣሁት፣ ከአንቺ ጋር ንግግር የለኝም። ሲቀጥል አንቺ ከዚህ በኋላ
ጭቅጭቅ ያማረው ሰው እኮ አንቺ ነሽ እኮ። ተረጋጋ ትለዋለች። አሁን ነገሩን እኮ ዳብረሽ ልታዞረው እኮ ነው ነገሩን። ከዛ ነገ ምን ብላ ቪዲዮ ትሰራለች? ለምንድን ነው የማትረዱኝ የሚል ቪዲዮ ትሰራለች። እንዴት ነው የምንረዳሽ? በቃ አሁን ችግር እየፈጠርሽ ያለሽው እኮ አንቺ ነሽ እንዴ። መረጋጋት እኮ ያቃተሽ አንቺ ነሽ።
አንተ ጋር ማወራው ነገር የለኝም ብለሻል አይደለ?
አንተ ነህ ማንንም እየጎተትክ እያመጣ ቤት ድረስ አንቺን አልጠራሁሽም።
ማንንም እንድትኝ አልፈልግም። ባጠሪኝም እኔን እያካተትሽ ነው።
የፈለገውን ማምጣት ይችላል። አንቺ ማንንም ስታመጪ አልነበር እንዴ? የፈለግሽውን ስታዞሪ አልነበር እንዴ? እንዴ የሰው ክብር አትንኪ እንጂ በጣም ነው የሚደብረው።
አልጠራሁሽም።
የመጣሁት እኔ ነኝ። ማንንም እንድትኝ አልፈልግም። ለንግግርሽ አፍሽን
ሲጀምር ግልጽ የሆነ ጥሪ እኮ ነው። አልጠራሁሽም ምን ማለት ነው? ግዴታ ስሟን መጥራት አለብሽ እንዴ? ስሟን እስክትጠሪ እኮ አትጠብቅም። ይሄ ግዴታ የሆነ ነገር እኮ ነው። ልጅቷ ፊት እኮ ማንንም ብለሽ አልሽ። ከዚህ በፊት ከዚህ በላይ ጥሪ አለ እንዴ? ከዚህ በላይ መጥራት አለ? ጠራሻት።
ማን ስም አለኝ? አባት እናት ያውጡልኝ። ፍቅር ብለሽ ጥሪኝ።
ፍቅርታ ነው ስምሽ። ይቅርታ አድርጊልኝ። በሙሉ ስምሽ ብጠራሽ ታፍሪያለሽ?
ፍቅሩ ውሸት ብትይኝ ደስ ይለኛል።
ፍቅርታ ነው ስምሽ።
ሩታ ለምንድን ነው
ሩታ ምንድን ነው እየሆንሽ ያለሽው? ሩታ ምንድን ነው እያደረግሽ ያለሽው? ምንም እኮ ሊገባን አልቻለም። የአንቺ ቅናት ነው ምንድን ነው የአንቺ? ይሄ እኮ ከቅናትም ያለፈ ነው ቤተሰቦች አይደል እንዴ? ከቅናትም የዘለለ ነገር እኮ ነው አሁን ሩታ እያደረገች እየሆነች ያለችው። ይሄ ቅናት ብቻ አይደለም። ይሄ ከቅናትም ያለፈ ነገር ነው። እስቲ ከቅናት ያለፈ ነገር የምታውቁት ቃል ካለ፣ የሚገልጽላችሁ ቃል ካለ እስኪ ጻፉልኝ።
እንድጨቃጨቅ የምታደርጊኝ? ከእሱ ጋር ነው ንግግርሽ፣ ከእሱ ጋር ጨርሺ።
አላናገርኩሽም እኮ።
እንዴ እየነካሽኝ እኮ ነው።
አላናገርኩሽም።
እንዴ
ሲጀምር እዛው ነበር በቃ ችግርሽን የመጨረስ የነበረብሽ። ቅድም ብያችኋለሁ። በቃ እሷ የፈለገችው ይሄ ነው፣ አላማዋ ይሄ ነው። በቃ ከፍቅር ጋር መጣላት፣ መጨቃጨቅ፣ አሁን መሳደብ ነው የፈለገችው። እየሰራች ያለችው ይሄንን ነው።
እንዴት ነው አልነካውሽም ምናምን እንዴ ቤትሽ መጥቻለሁ እኮ እዚህ።
ስምሽን አልጠራሁም። እኮ ስምሽን አልጠራሁም።
እንዴ ማንንም እየመጣሽብኝ ካልሽ ምን ማለት ነው?
እያወራሁ ያለሁት ማለት ማንም ነሽ እንዴ አንቺ?
እንዴ አትበይኝ እኮ ነው።
እንዴት ከዚህ በላይ ሲጀምር እንትላለው እንዴ? አላልኩም ልትይ ነው ሩታ? ተይ እንጂ አንቺን አላካተትኩም ልትይ ነው? ማንንም እያመጣ የሚለው ቃሉ እኮ በቂ እኮ ነው እንዴ። ኧረ ተይ እንጂ ሩታ ተይ፣ እንደዚህ አናቀሽም። በእውነት ምን አስነክተውሽ ነው? እነ ዳኒ check መደረግ አለባት። አብርሽ ግን አንድ ነገር ላስቸግረው፣ ሆስፒታል ውሰዳት ከቻልክ፣ በቃ ሆስፒታል ውሰዳትና ምን እንዳጠጧት ምን እንዳበሏት check ትደረግ። እንዴ እቺ ልጅ እኮ ሙሉ ለሙሉ ነው የተቀየረችው። የሆነ ነገርማ አድርገዋት ነው፣ የሆነ ነገር አጠጥተዋት ነው እንጂ በዚህ ልክ እንዴ።
ነሽ እንዴ ማለት
እያልሽ ነው ማለት ራስሽ ማንም እንደሆንሽ እያመንሽ ነው የምትመስለው።
ማንንም ይዘህ እየመጣ so እሱ ነው ይዞ ይመጣ።
አወራርሽ like እንደዛ አይመስለው።
ለምን ነው ቁጭ የምትለው? እራት አምጥቼላታለሁኝ፣ እራት በልታ ትሄዳለች። አለቀ።
ያለ የነበርኩት ቤት ውስጥ እኔ ነኝ። ልንገርህ፣ የነበርኩት ቤት
ሩታ ምንድን ነው የሚታይባት? ተይ ተይ ሩታ ተይ፣ መረጋጋት መረጋጋት ቢኖር እኮ ይሄ ሁሉ ነገር ባልተፈጠረ ነበር። አያችሁ፣ መግባባት ቢኖር ኖሮ፣ መግባባት እየቻለን፣ መነጋገር እየቻለን፣ በመነጋገር ሁሉንም ችግራችንን መፍታት እየቻለን ራሳችን ችግር ፈጥረን ችግር ውስጥ እንገባለን።
ቤት ውስጥ እኔ ነኝ።
ከዛ ችግር ውስጥ ደግሞ ለመውጣት የሚሞክር የሚፈልግ ሰው ይህንን አያድርግ። ሩታ አትፈልግም። በቃ ነገሮችን ችግር በችግር ላይ ደጋግማ ነው ማለፍ የፈለገችው፣ መሄድ የፈለገችው።
አይደለም እራት መጣ እራት አልመጣ ምናምን እያልክ አታውራ።
Okay፣
የምን እራት ነው? የለም እኮ።
ምን አገባሽ?
ወይስ
እኔ ያመጣሁትን ነገር ላቅርብላት። አንቺ ምንም የሚጠቅስሽ ነገር የለም።
no አትችልም።
Okay፣ የመጣ ነው ለራሳችን ጉዳይ።
ምን አገባሽ እንዴ? አባወራ ልትሆኚ ነው? ምን አገባሽ አንቺ? አንቺ ትተሽው ሄደሽ የለ እንዴ ቤቱን? የኔ ቤት አይደለም አልፈልግም፣ እንደፈለክ መሆን ትችላለህ፣ አልመለስም፣ አሻፈረኝ ብለሽ ሄድሽው አንቺ አይደለሽ እንዴ? አሁን መተሽ ከመሀል ተነስተሽ መተሽ የቤቱ ባለቤት እኔ ካልሆንኩ የምትይው እንዴ? ምን እንዲመታሽ ፈልገሽ ነው? ከዛ በኋላ አብርሽ መቶኛል ደብድቦኛል ብለሽ ፍርድ ቤት ሄደሽ ልትከሹ። አያችሁ፣ ይህን የፈለገችው ሩታ በቃ አብርሽን በምን መንገድ ላገኘው? ቢፋቱም እኮ ውርስ ታገኛለች፣ ግን ቢመታት ደግሞ የባስ ሌላ ነገር እስር፣ ቅጣት አለው። አብርሽ ብዙ ነገር ይጠብቀዋል። ይህን የፈለገችው ሁኔታዋ ይህን ነው የሚያሳየው። ቤቱን ጥላ ወጥታለት አሁን ተመልሳ መታ ውጣልኝ ገባልኝ እንዴ እንዲመታት ነው የፈለገችው። አብርሽ የሚማታ ሰው ቢሆን፣ እውነት የሚናደድ ሰው ቢሆን፣ እንደ ዳኒ አይነት ሰው ቢሆን ኖሮ፣ በጠል የሚያምን ሰው ቢሆን ኖሮ ይህኔ መቷታል ልጅቷን። ተይ እንጂ ሩታ፣
አንቺ ስለ እኔ ጉዳይ ማይጠቅስሽ ከሆነ አያገባሽም።
እኮ ጉዳያችሁን እጭ ጨርሱ። እዚህ ቤት ምንም ማድረግ አትችሉም፣
ምንም
አንቺ ነሽ እንደፈለግሽ ማድረግ የምትችይው፣ አንቺ ነሽ የፈለግሽውን ይዘሽ መግባት የምትችይው።
ነው እሱን አሳይሻለሁ።
አትችሉም።
እንዴት ነው የማንችለው? እኔ
እኔ ደጋግሜ እየነገርኩ ነው።
ምንም እንድትነግሪኝ አልፈልግም።
እታገሳለሁኝ።
ምንም ነገር እንድትነግሪኝ አልፈልግም።
ከዛ ትዕግስቴን እባክህ
የአንቺ ትዕግስት ይሄ ነው። ከዛ በኋላ ተናደሽ አኮረፍሽ፣ ከዛ ትተሽ ቤት መውጣት ነው። እንደው ተናደጂና ቤቱን ትተሽ ውጪ። እውነት ተናደጂ እስኪ፣ አኩርፊ እስኪ፣ ተጣዩ። እንዴ ምንድነው ትዕግስት?
አይደለም። ምንድነው ፍላጎትሽ?
ትዕግስትን አታውቅም እኮ ሩታ፣ በቃ ትዕግስትን አታውቅም ማለት ነው።
እኔ ማወቅ የፈለኩት ነገር ይሄ ነው። ምንድነው ፍላጎትሽ?
ፍላጎትሽ ምንድን ነው?
ትዕግስቴን አትፈታተኑኝ።
ፍላጎትሽ ምንድን ነው? እሺ መምጣት የለባትም ነው?
ማውራትም ካልፈለግሽ
በስነ ስርዓት ነው እያወራችሁ ያለሁት።
ምንድን ነው የምታወሪው?
በስነ ስርዓት ነው እያወራችሁ ያለሁት። የማይሆን ቃላት እየተናገራችሁ ትዕግስቴን አትፈታተኑኝ እባክህ።
ምንም የማይሆን ቃላት አልተናገሩም። እኔ እስካየው ድረስ ሩታ አውቃ ነው ማበድ የፈለገችው። በቃ ነገሮችን ማበድ የፈለገችው አውቃ ነው። እስካሁን ድረስ ምንም አይነት መጥፎ ቃላት እና አብርሽ አልተናገሩም። አብርሽም ፍቅርዬም ፍቅርዬን እንደዛ ስትላት እኮ ምንም አላለቻትም አይደል እንዴ? በቃ ተወቻት፣ እውነት ዝም አለቻት። እሷ ተብላ ቢሆን ኖሮ ግን እዚህ ቤት ውስጥ ነውጥ ነበር የሚፈጠረው። ፍቅርዬ የሆነ ነገር ብትላት፣ እንደዛ አይነት ቃል ብታወጣ፣ መጥፎ ነገር ብታወጣ ነውጥ ነበር ቤት ውስጥ የሚፈጠረው።
ስናደድ ታውቃለህ።
እኮ አርፈሽ መቀመጣችን እንዴ?
I know ይኸውልህ፣ ካለፈ በኋላ የሚጸጽተኝ ነገር እንድናገር አታድርገኝ።
አርፈሽ መቀመጣችን ወይ እኮ አርፈሽ እንዴ?
ዝም በል በቃ።
ለምን የምታወራው
እኛ የመጣንበትን እንትን ብለን እንሂድ በቃ።
እንዴ? እንደሚያደርጋት
እሺ ምን
የማይሆን እልህ ውስጥ ባንጋባ ጥሩ ይመስላል። ገባኝ ነገር ማለት
አንቺ ነሽ ሩታ፣ አንቺ ነሽ እልህ ውስጥ እየገባሽ ያለሽው አንቺ ነሽ። ማይሆን እልህ፣ ማያዋጣሽ እልህ ውስጥ እየገባሽ ያለሽው አንቺ ነሽ ሩታ። ተይ እንጂ።
ለምንድን ነው አውቃችሁ ካሜራ ደቅናችሁ ስናደድ?
አውቀን አይደለም ንግግርሽን እያረምሽ።
No ላውራበታ።
እሺ አዎ እሰማለሁ።
ላውራ።
እሺ
Wait
ምንድን ነው የምታወሪያት? አርፈሽ ለምን አትቀመጭም?
ቆይ አንዴ አብርሃም እስኪ ይውጣላት ይውጣላት።
ለምን አትቀመጥም? ቆይ እሷ ለምን አትቀመጥም?
አብርሃም ዝም በል እስኪ በቃ ይውጣልሽ፣ ተናገሪ። እሺ
ካሜራ ደቅነህ እያለ
ዝቅ አድርግላት ከፈለገች። ይኸው ካሜራ የለም። ዝቅ አድርግላት።
ወንድሜ
እስቲ በቃ ፈልጋ ነው የምታወራው፣ ታውራ እስቲ ዝም በል
ይኸው ዝቅ አድርግ፣
ኧረ እየቀረጽክ ችግር የለውም።
በቃ።
ዝቅ ይኸው የሆነ ልጅ ዝቅ በልሽ
ችግር የለውም። ነገሩን ነው እያስረዳሁ ያለሁት። የአንተን ሁኔታ እኮ ነው እያስረዳ ያለሁት ነው ወይስ የአንተን ሁኔታ እዚህ ጋር መናገር?
እስቲ እሺ ብለህ ተረዳ እስቲ ሰምተን ቶሎ በቃ ወደ ፕሮግራማችን መሄድ ነው። ሌላ እኮ
ምንድነው የሚሰማትሽ? ፍቅርዬ እያየሽ ነው አይደል? እንደው በስመ አብ ምን አለበት የፍቅር አይነት ጸባይ እንዲህ ከየትም አይገኝም እኮ። የባለ የሚስት ጸባይ እኮ ነው እያሳየች ያለችው። አሁን አብርሽ ራሱ ይሄን ነገር እያየ እንዴት ነው ወደ አንቺ የሚመጣው? እንዴት ነው ሰላም የሚወርደው? እንዴትም እኮ ሰላም ሊወርድ አይችልም። እርቅ ሊሆን አይችልም። ከአንቺ ጋር ሊግባባ አይችልም። ፍቅርዬ እንደዚህ አይነት ጸባይ እያሳየችው፣ እንዲህ አይነት ፊት እያሳየችው፣ በስመ አብ ከባድ ነው።
እኮ አርፋ መቀመጥ ከቻለች አርፋ ትቀመጥ።
የሚከብድ ነገር የለም።
ነይ
ቢታረቁ እንኳን ራሱ ለፍቅር ያለው ስሜት እኔ እንጃ የሚቀንስ አይመስለኝም።
አርፈሽ መቀመጥ ትችያለሽ። Okay፣ አንቺን አልነካንሽም አይደለ እኛ። ስለዚህ በራሳችን መንገድ የፈለግነውን ነገር እንትን ብለን ማውጣት እንችላለን።
ተናግራ ብትወጣ ይሻላል እኮ አስሬ እንትን ከምትል።
ነይ ፍቅር
እኮ መብታቸው እኮ ነው። አሁን እሷ እንደ እውነታው ብታስብ፣ ሩታ እንደው እንደ እውነት ብታስብ እኮ እነሱ እንደፈለጉ ሆኑ እኮ መውጣት ይችላሉ። እንደፈለገው አድርጎ እኮ መውጣት ይችላሉ። በቃ እሷ እንደፈለገች ሆናለች። እንደፈለገች ዳኒን አምጥተዋለች። እንደፈለገች እዛ ቤት ውስጥ እንዳማራት ሆናለች አይደል? ስለዚህ ምንም እኮ ይሄ ጥል የሚፈጥር ነገር አይደለም፣ የሚያጋጭ ነገር አይደለም። አውቃ ካልሆነ በቀር፣ አውቃ ፈልገው ካልሆነ በቀር እንዴ ራሱ እሱን ፈልጋ ያልመጣች ሴት ምንም የሚያቃጥላት የሚያናዳት ነገር ሊኖር አይገባም።
ልቀቂያትና
አልጨርስም። Wait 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 አልጨርስም።
እስቲ ዝም በል
ልቀቂያትና።
በእጅ ልትቀጥይ ነው። በቃ እሷ አሁን ቤተሰቦች አሁን በግልጽ እያየንባት ነው። የፈለገችው በአብርሽ እጅ መመታት ነው።
በአብርሽ እጅ መነካት ነው። አብርሽ ደግሞ ያንን አያደርግም። እሷ የፈለገችው ደግሞ በግልጽ የሚያሳየው ይሄንን ነው። በቃ መመታቷ መደብደቧን ነው የፈለገችው። ከዛ በኋላ ንብረቱን ልትወርስ እንጂ በምንም አጋጣሚ እኮ ይህቺ ልጅ አብርሽን ልታስወግደው አይችልም። በቃ በዛ ይሄ ነገር ነው የሚታያት። ሴት ልጅ የነካ ግልጽ ነው፣ በእኛ ሀገር ሕግ ይታሰራል፣ ይታሰራል፣ ንብረታ ይፋታሉ። ንብረታቸው ከሱ ይልቅ ለሷ ተጨምሮ ይሰጣታል። ስለመታት ስለደበደባት ይቀጣል። የገንዘብ ካሳ አለው። እንዲህ ይህንን የፈለገችው እኮ ሩታ በግልጽ እያሳየች ነው ያለችው ይህንን ነው።